بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
فصل وكل مائع ማንኛውም ፈሳሽ ወይም እርጥብ ነገር خرج من السبيلين ከሁለቱ መንገዶች የወጣ ከመጸዳጃዎች ማለት ነው። ነጅሱን ነጃሳ ነው። ሽንት ሊሆን ይችላል፣ መዚይ ሊሆን ይችላል። በስሜት መነሳሳት ጊዜ ሊፈስ የሚችል ፈሳሽ ማለት ነው። ከዘር ፈሳሽ ውጪ ወዲይ ሊሆን ይችላል። የተለያየ ነገር ይወጣል። ደም ከሆነም ማንኛውም በዛ መንገድ የወጣ ሁሉ ነጃሳ ነው ማለት ነው። የተለመደም ያልተለመደም። እሷን አታሚዎቹ ናቸው የጨመሯት። በነገራችን ላይ ጥንታዊ መጽሐፉ ላይ የለችም። አንዳንድ ጊዜ ግልጽ እናደርጋለን እያሉ ይጨምራሉ። ሸርሕ መጽሐፍ ራሱን የቻለ ጉዳይ ነው። ፈለገ ሰው ሸርሕ ማድረግ ይችላል። ለሰው መጽሐፍ ላይ የራስን ሐሳብ መጨመር ግን ተገቢ አይደለም። እግረ መንገዱን ካነሳኸው አይቀር ማለት ነው። ያው በያነ ነጃሳት አዎ ነጃሳዎችን ለማብራራት ነው ይሄንን ፈስል የጻፉት። ወኩሉ ማኢዕ ማኢዕ ማለት ፈሳሽ ማለት ነው፣ ወይም ደግሞ እርጥብ ማለት ነው። ደረቅ የሚለው ተቃራኒ ጃሚድ ይባላል፣ ማኢዕ ይባላል። دليله ما رواه البخاري ومسلم عن أنس رضي الله عنه قال كان رسول الله صلى الله عليه وآله وسلم إذا تبرز لحاجته أتيته بماء فيغسل به. يا الله መልእክተኛ صلى الله عليه وسلم ለሓጃቸው ወጣ ካሉ መጸዳዳት ማለት ነው። ግን ለስለስ ያለ ቋንቋ ነው የሚጠቀሙት፣ አደብ ያለው። አሁን ሽንት ቤት ራሱ ቀዳኡል ሓጃ ነው የሚባለው በፊቅህ ኪታብ ላይ ጉዳይ መፈጸም ተብሎ ነው የተጠራው። هذا من الأدب ተገቢ ነው። ምንድነው ይሄ አሁን በዚህ ቱርክ አካባቢ ምናምን ሽንት ቤት ነው አጥበኻና ብለው ይጽፋሉ። ታውቃላችሁ። ኻና ማለት ክፍል ማለት ነው። አደብ አደብ ነው። የአደብ ክፍል ብለው ጠርተውታል። ከዚህ የተረዱት ነገር ይመስለኛል። من أدب علماء المسلمين أنهم لا يستخدمون الألفاظ الخشنة የሆነ የሚሻክር ከርዳዳ ቃል አይጠቀሙም። ለምን? የሚፈለገው ሐሳቡ ላይ መግባባታችን ነው፣ መረዳታችን ነው። ማንም ሰው ይገባዋል። ቆይ ጉዳይ አለችኝ ብሎ ቢሄድ የሚረዳው ሰው ማንም ሰው ይረዳዋል ነው። ለዛ ነው እና ለሓጃቸው የወጡ ጊዜ አሁን ይሄ ሐዲስ ነው እንግዲህ አነስ ብን ማሊክ ንግግር ነው። ከሰሃባ ጀምሮ ይጠቀሙት የነበረ ነገር ነው። ከዛ ሲጨርሱ ውሃ ሰጣቸዋለሁኝ ይታጠቡ ነበር። ነጃሳ ስለሆነ ነው የታጠቡት ማለት ነው። وفي الصحيحين عن علي رضي الله عنه قال كنت رجلا مذاء መዝይ ፈሰኝ ነበር በብዛት አሉ ዓሊ። መዝይ ማለት ያው ስሜትን ሲያስታውሱ የሚወጣ የሚዝለገለግ ነገር ነው። ግን መንይ አይደለም ወይም sperm አይደለም። فاستحييت أن أسأل رسول الله صلى الله عليه وسلم የአላህ መልእክተኛን መጠየቅ አፈርኩኝ። ለምን አሳፈራቸው? አማች ስለሆኑ ማለት ነው። እንዲህ አይነት ጨዋታ ከአማች ጋር አይደረግም፣ አደብ አይደለም። فأمرت المقداد ابن الأسود مقداد ابن الأسود የተባለ አማች ነው ጓደኛቸውን አዘዝኩት ጠይቅልኝ ብዬ። قال فسأله فقال فيه وضوء ውዱእ ነው ማድረግ ያለበት። ولمسلم يغسل ذكره ويتوضأ ብልቱን አጥቦ ውዱእ ያደርጋል። መዚይ እንግዲህ ነጃሳ ስለሆነ ነው ይጠቡ ያሉት ማለት ነው። وروى البخاري عن ابن مسعود رضي الله عنه قال أتى النبي صلى الله عليه وسلم الغائط فأمرني أن آتيه بثلاثة أحجار. يا الله መልእክተኛ ወደ መጸዳጃ ሄዱ። ጋኢጥ ምንድን ነው ያልኳችሁ ባለፈው ታስታውሳለች? ዝቅተኛ ቦታ ማለት ሽንት ቤት ሄዱ እንኳን ላለማለት አብዛኛው ዝቅተኛ ቦታን ስለሚጠቀሙ ወደ ዝቅተኛ ቦታ ሄዱ የአላህ መልእክተኛ። ከዛ ሶስት ድንጋይ ፈልግልኝ አሉ።
ሁለት አገኘሁና ሶስተኛ ደግሞ ፋንድያ ይዤ መጣሁ ይላል። ከዛ እሱን ጣሉትና ድንጋዮችን ወሰዱ። ያንኛው ምን አሉ? هذا ركس ነው፣ ይህ ቆሻሻ ነው። ቆሻሻን ለማስወገድ ሊያገለግል ቀርቶ ራሱን ቆሻሻ ነው። ማጣራት የሚችለው ጠሃራ የሆነ ነገር ነው ማለት ነው። እና ያው በሌላ በኢማሙ አህመድ ሪዋያ أبغني ثالثا ሶስተኛ አምጣልኝ አሉ። እንግዲህ ስንጃ ነጃሳ ማስወገድ በውሃም ይሆናል። ከተጸዳዳ በኋላ ደግሞ በሌላ ነገር ቢጠቀምም ድንጋይ ወይም ደግሞ አሁን soft paper የምንጠቀመው የመሳሰሉት ነገሮች ይሆናሉ ማለት ነው። ይሄ በሰፊው ተነጋግረንበታል። فدلت هذه الأحاديث وسواها كثير أن ما خرج من السبيلين نجس لغسله صلى الله عليه وسلم أو الأمر بغسلها أو التصريح بنجاستها. እሳቸውም አጥበዋል፣ እጠቡ ብለውም አዘዋል። ነጃሳነቱን የገለጹበት አጋጣሚም አለ። ኢጅማዕም ተረጋግጦበታል። تقر إجماع المسلمين على نجاسة ما خرج من السبيلين إلا المني. መንይ ላይ ብቻ አልተስማሙም በነጃሳነቱ። ኢማሙ ሻፊዒ እንደዚሁም ኢማሙ አሕመድ መንይ ጠሃራ ነው ይላሉ። ለምን ሲባል ብዙ ማስረጃ ጠቅሰዋል። ከዚያ መካከል የሰው ልጅ የተፈጠረው ከመንይ ነው። ሰው ጠሃራ ከሆነ የሰው መነሻ የሆነውም ጠሃራ መሆን አለበት፣ ልክ እንደ አፈር ሁሉ ማለት ነው። ከአፈር ነው የመጀመሪያው ሰው የተፈጠረው። ሌላው ደግሞ ከዚህ ከመንይ ይፈጠራል። وهو أصح الروايتين عن أحمد. كذا ليلة ማስረጃ ደግሞ ጠቀሱ። وهو ما رواه مسلم في صحيحه عن عائشة رضي الله عنها قالت كنت أفرق المنية من ثوب رسول الله صلى الله عليه وسلم ثم يذهب يصلي فيه. كالله መልእክተኛ ልብስ ላይ መንይን ፈገፍግ ነበር። ከዛም ሄደው ያንን ልብስ ለብሰው ይሰግዳሉ። በመፈግፈግ መንዩ ከውጭ ያለው ብቻ ነው የሚወገደው እንጂ ልብሱ የመጠጠውና አብሮ የደረቀው አይወገድም። ነጃሳ ቢሆን ኖሮ መታጠብ ነበረበት። ስለዚህ ነጃሳ አይደለም ማለት ሰላትም አብሮ ሰሂህ አይሆንም ነበር ማለት ነው። فكان طاهرا كالطين. وذهب أبو حنيفة والأوزاعي ومالك رحمهم الله إلى القول بنجاسته. እነዚህ አይማዎች ደግሞ ነጃሳ ነው ወደሚል ሄዱ። ለምን ያው ما خرج من السبيلين ውስጥ ይካተታል። ከሁለቱ መንገድ የወጣ አንድ ነገር ስለሆነ ከሁለቱ ከአንዱ የወጣ ስለሆነ ነጃሳ ውስጥ ይካተታል። ያጥባሉ የሚለውን ሐዲስም في صحيح ሙስሊም ያለውን እንደ ማስረጃ ጠቀሱት። አይ መንይም ማጠባቸው አዎ ተገኝቷል፣ መፈግፈግም ተገኝቷል። ያው ለመጸየፍ ልክ ንፍጥ ነው ሰውነት ላይ ወይም ልብስ ላይ ሲኖር ቶሎ ብለን ለማስወገድ እንደምንቸኩለው እይታው ስለማያስደስት ለዛ ነው ያጠቡት እንጂ ለነጃሳነቱ አይደለም ነው ያው ሌሎች ያሉት። እና صحيح የሚመስለው ማስረጃው ጠሃራ ነው የሚለው ነው። አላሁ አዕለም። وغسل جميع الأبوال والأرواث واجب. ሁሉንም የሽንትና የኩስ አይነቶች ማጠብ ዋጅብ ነው። ከሰው ውጪ ያሉት ሰዎችም እንትን የሚሉትም ማለት ነው። ለምን? لقوله صلى الله عليه وسلم تنزهوا من البول فإن عامة عذاب القبر منه. ከሽንት ጽዱ፣ ተጸዳዱ፣ አብዛኛው የቀብር ዓዛብ የሚመጣው በሱ ሰበብ ነው የሚል ሐዲስ አለና ይህ ሐዲስ رواه عبد بن حميد في مسنده وله شاهد عن أبي هريرة بإسناد صحيح رواه الدينوي في المجالسة. የትንሽ ልጅ የትልቅ ሰው ምናምን ብለውም አለዩ። وفي صحيح البخاري ومسلم عن عبد الله بن عباس رضي الله عنهما قال مر النبي صلى الله عليه وسلم بقبرين يعذبان. በሁለት ቀብር አጠገብ አለፉ፣ ሰዎቹ እየተቀጡ ነው አሉ። አንደኛው ነገረኛ ስለሆነ አንዱን ከአንዱ ነገር ያቃወስ ስለነበረ ነው። ሌላኛው ደግሞ ከሽንት በደንብ አይጸዳዳም ነበር። من البول ነው ያሉት እንጂ من بوله አላሉ።
أي من سائر الأبوال ማለት ነው። ስጋው የሚበላ እንስሳ ከሆነ ጠሃራ ነው የሚሉ ዑለማዎች አሉ። መጀመሪያ ደረጃ ሁሉም ነጃሳ ነው የሚለው የሻፊዒ መዝሀብ፣ የአቡ ሐኒፋ፣ የማሊክ፣ የሰውሪና ኢማም አህመድ አራቱ መዝሀቦች ይገናኙበታል። ግን ኢማም ማሊክ ورواية عن الإمام أحمد ይመስለኛል ሁለታቸው የሚበላ እንስሳ ከሆነ ጠሃራ ነው ይላሉ። ከሻፊዒዎችም አቡ ሰዒድ አልእስተኽሪና ሩያኒ እንዲሁም ኢብኑ ኹዘይማ ጠሃራ ነው በሚለው ይሄዳሉ። ስጋው የሚበላ ከሆነ ለምን ሲሏቸው استدلوا بما جاء في صحيح البخاري ومسلم من حديث أنس بن مالك رضي الله عنه قال قدم ناس من عكل أو عرينة فاجتووا المدينة. ተወሰኑ ሰዎች ዑክልና ዑረይና ወይም ዑረይና ከሚባሉ ጎሳ ወደ መዲና መጡ። ረሱል ጋር ሰለምን ብለው ገቡ። ከዛ መዲና አየር እንትኑ አልተስማማቸውም፣ environment ኡ ወይም ደግሞ አየሩ አልተስማማቸውም። ከዛ ምን አሉ? ነብዩ ሰለላሁ ዐለይሂ ወሰለም ወደ ግመል ጠባቂው ዘንድ ሂዱና የግመሎችን ሽንትና ወተት ጠጡ አሏቸው። የግመሎች ሽንት መድኃኒትነት አለው፣ የተጀረበ ነው። ከዛ እነኛ ሰዎች ይህንን በማድረግ ከበሽታቸው ተፈወሱ። ይሄ ጠሃራ ባይሆን ኖሮ መቼ አዟቸው ነበረ? የግመልም ሆነ የሌሎች የቤት እንስሳዎች ሁክም ተመሳሳይ ነው ይላል። ይሄ ሐዲስ ሰሒህ እስከሆነ ድረስ መቀበል የግድ ይሆናል። ሻፊዒዎች ሁክሙን ዓም ቢሉትም ደሊሉ በዚህ ነው የመጣው። ና ኢላ በውለ الصبي የህፃን ልጅ ሽንት ብቻ ሲቀር እሱ ነጃሳ አይደለም ማለት አይደለም። ነጃሳነቱ ዝቅ ያለ ነው እንጂ الذي لم يأكل الطعام ምግብ ያልተመገበ فإنه يطهر برش الماء عليه በላዩ ላይ ውሃ በማርከፍከፍ ይጠሃራል ወንድ ልጅ ማለት ነው። لحديث البخاري ومسلم عن أم قيس بنت محصن رضي الله عنها أنها أتت بابن لها صغير. قال إذا لا መጣች ኡሙ ቀይስ የዑካሻ ብን ሙሕሰን እህት ናት። ምግብ አልበላም። ረሱል ሰለላሁ ዐለይሂ ወሰለም ህፃን ልጆች ሲመጡ ያው ተምር እያላመጡ አፋቸው ላይ ያጎርሷቸዋል፣ ዱዓ ያደርጉላቸዋል፣ ራሳቸውን ይደባብሳሉ። ተበሩክ ያደርጉ ነበር ሰሓቦች ወደ እሳቸው ዘንድ በማምጣት ማለት ነው። እና ልጅም ያቀርባሉ። ልጅ መጸየፍ የሙስሊም ባህሪ እንዳልሆነ የሚናገርም ሐዲስ አለ። ህፃን ልጅ ሲስሙ አይቷቸው አንዱ አዕራቢ ዘላን ልጅ ስማላቸው እንዲ አላቸው። እንዴት እንዲህ ይደረጋል? إن لي عشرة ما قبلت واحدا منهم 10 ልጅ አለኝ አንዱንም አልሳምኩም ማለት ነው። አላህ ከቀልብህ ራህመትን መዞ ያወጣ እንደሆነ ምን ላድርግ አለ። ምን ዝመት የሌለው ሰው እና እንደዛ ያቀርቡ ስለነበረ ይሄን ልጅ ስታመጣ አንስተው ጭናቸው ላይ ቁጭ አደረጉት። ትልቅ ሰው ነው ብሎ አይፈራ አያውቅ ለቀቀው እሱ فأجلسه في حجره فبال على ثوبه وفنض ከዛ በኋላ ውሃ አምጡልኛልና ላዩ ላይ ፈሰስ ፈሰስ አደረጉ። ውሃው ከላይ በኃይል ሲወርድ ሽንቱ ከነውሃው ወደ መሬት ስለሚሄድ በቂ ነው አሉ ማለት ነው። ولا يعفى ይቅር አይባልም አይታለፍም عن شيء من النجاسات ማንኛውም ነጃሳ إلا اليسير من الدم والقيح ትንሽ ደምና ትንሽ እዥ ወይም መግል ካልሆነ በስተቀር ሁሉም መታጠብ ነው ያለበት፣ አይታለፍም። ወማ ላ ነፍስ ለሁ ሳኢላ ፈሳሽ ደም የሌለው ነፍስ ማለት ደም ነው። እዚህ ቦታ ላይ ነፍስ የሚለው ቃል بمعنى ደም ይመጣል አረብኛ ቋንቋ ላይ። ስለዚህ ብሎ ማነው የወሊድ እንትን ላይ ያለች ሴትዮ ነፈሳእ ትባላለች። ማ የጅሪ ሚንሃ ነፍስ ማለት ነው። ምንድነው አይሻ ረዲየላሁ ዐንሃ ሐጅ ላይ ያለው ሐይድ መጣብኝና ቃለ አና ፊስቲ አሉኝ ይላል። ደም መጣ ወይ ማለት ነው። ነፍስ ያለው እዚህ ቦታ ላይ ደም ለማለት ፈልጎ ነው። ፈሳሽ ደም የሌላቸው ጥቃቅን በራሪዎች ለምሳሌ ዝንብ ተነስቶ ውሃ ውስጥ ወይም ምግብ ውስጥ ይገባል። ቢሞት እንኳን አይነጅሰውም።
ምክንያቱም ፈሶ እዛ የሚቀላቀል ብዙ ደም የለም። وإذا وقع في الإناء ومات فيه فإنه لا ينجسه እቃ ውስጥ ወድቆ እዛው ቢሞት አይነጀስም። لما روى البخاري وأبو داود عن أبي هريرة رضي الله عنه قال رسول الله صلى الله عليه وسلم إذا وقع الذباب في إناء أحدكم فليغمسه አንዳቸው ዕቃ ውስጥ ዝንብ ከወደቀ ያስገባው ወደ ውስጥ ثم لينزعه ከዛ በኋላ ይምዘዘው ثم كله ثم ليطرحه ይጣለዋል። ለምን فإن في أحد جناحيه داء ከሁለት ክንፎቹ መካከል አንዱ ላይ በሽታ አለ። وفي الآخر شفاء ሌላኛው ላይ ደግሞ ያንን በሽታ የሚያከሽፍ አለ ማለት ያውቃል። ያ ዝንብ ያ በሽተኛው ክፍል የሱ መከላከያ እንደሆነ ራሱን protect ለማድረግ ሲል ያኛው ነው የሚያስገባው። የሚያፈቅደው ደግሞ ለኛ ጠቃሚ ነው። ይሄ ዛሬ አጥንተው ደርሰውበታል። አንዱ ክንፍ ላይ በሽታ፣ አንዱ ላይ ደግሞ ያንን መርዝ የሚያከሽፍ ነገር መኖሩ ማለት ነው። እንግዲህ ይሄ ዛሬ ከረሱል ሰለላሁ ዐለይሂ ወሰለም ነብይነትና ተአምሮች መካከል አንዱ ተብሎ ነው የሚጠቀሰው ይሄ ሐዲስ። ለምን ዝንብ ክንፍ ላይ በጣም ትንሽ ነገር ናት ያለን የሚያሳምምና በሽታውን የሚያስወግድ ነገር ለይቶ ለማየት በዛን ሰዓት የትኛውም የጥናት ዘዴ የሚታሰብ አይደለም። ኢላ የኩን ወሕይ من عند الله تبارك وتعالى ከአላህ በኩል የተነገረ ወሕይ ካልሆነ በስተቀር ማለት ነው። زاد أبو داود وإنه يتقي بجناحه الذي فيه الداء በሽታ ባለበት ክንፉ ራሱን ይከላከላል። እንግዲህ ንከሩት ማለታቸው ሊሞት ይችላል። ቢሞትም ግን ፈሳሽ ደም ስለሌለው አይነጅስም ማለት ነው። እንደሱ አይነት ጥቃቅን ነገሮች ውሃ ውስጥ ቢገቡ እንደ ንብ እንደ የመሳሰሉ ነገሮች ቢገቡ ችግር የለውም ማለት ነው። ወልሐይዋን በህይወት ያለ እንስሳ ኩሉሁ ጣሂር ሁሉም ጠሃራ ነው። የሚበላውም የማይበላውም ኢላ الكلب والخنزير ውሻና አሳማ ብቻ ሲቀር ወማ ተወለደ ሚንሁማ ከሁለታቸው የተወለደ አው ሚን አሐዲሂማ ወይም ከሁለት አንዳቸው ከሌላ እንስሳ ጋራ የተዳቀለ ሲቀር ማለት ነው። የውሻው ከዚህ በፊትም አሳልፈናል። ነጃሳነቱን የሚያሳይ ሐዲስ አለ። وهو ما جاء في صحيح مسلم أن رسول الله صلى الله عليه وسلم قال طهور إناء أحدكم إذا ولغ فيه الكلب أن يغسله 7 مرات. አንዳችሁ ዕቃው ንጹህ የሚሆነው ውሻ ከለከፈው 7 ጊዜ ሲያጥበው ነው። 7 ጊዜ ካላጠበው ጠሃራ አይደለም። إحداهن بالتراب ወይም أولاهن بالتراب የመጀመሪያው በአፈር መሆን አለበት ይላል። ስለዚህ ነጃሳነቱን ያረጋግጣል። ኺንዚር እሳ ነጃሳ ነው ወይ? አዎ። لقوله تبارك وتعالى أو لحم خنزير فإنه رجس فإنه رجس የሚለው فإن الخنزير ነው እንጂ فإن اللحم አይደለም ማለት አሳማው ነጃሳ ነውና በሚል ነው የሄዱት። አይ አሳማም ቢሆን በሕይወት እስካለ ድረስ ጠሃራ ነው የሚሉ ደግሞ ዑለማዎች አሉ። ወልመይተቱ የሞተች እንስሳ ደግሞ ኩሉሃ ነጅሳ ሁሏም ነጃሳ ናት። የበከተች ወይም ደግሞ ራሷ ጊዜ የሞተች ማለት ነው። የታረደ እንስሳ ከሆነ ጠሃራ ነው። የሞተ ሁሉ ነጅስ ነው፣ ሶስት ነገር ሲቀር ኢላ ሰመክ አሳ ሲቀር፣ ወልጀራድ አንበጣ ሲቀር፣ ወልአደሚየ የሰው ልጅ ሲቀር፣ እነዚህ ሶስቱ ቢሞቱም ጠሃራ ናቸው፣ አይነጅሱም ማለት ነው። አሳ ጠሃራ ለመሆኑ يدل له قوله تعالى أحل لكم صيد البحر وطعامه የባህር እንስሳ ተፈቅዶላችኋል ውስጡ ያሉ ምግቦችን በሙሉ ይላል። ከባህር የሚታደነው ደግሞ ያው አሳ ነው። በራሱ ጊዜ ሞቶ ቢገኝም ቀድሞ አሳ አይታረድም። ስለዚህ ጠሃራ ነው ማለት ነው። መታዓን ለኩም ወለሰያራ وقوله تعالى وهو الذي سخر البحر لتأكلوا منه لحما طريا ባህርን ያገራላችሁ እሱ ነው፣ ከእርሱ አዲስ ስጋ እንድትበሉ ፍሬሽ እንድትበሉ ይላል። አንበጣን በተመለከተ ደግሞ روى البخاري ومسلم عن عبد الله بن أبي أوفى رضي الله عنه قال غزونا مع رسول الله صلى الله عليه وسلم 7 غزوات ከአላህ መልእክተኛ ጋር 7 ዘመቻ ዘምተናል። نأكل الجراد አንበጣ እንበላ ነበረ። በጣም መብላት እንደ ነውር ተደርጎ ይቆጠራል አይደል? ሀበሻው ግመልም እንደዚሁ፣ አሳማ ግን እንዴት ነው? እኔ ነው ያስጠላው። አሜን። ለእይታ ስላስጠላን ስላላስጠላን ሳይሆን አላህ ስለከለከለ ነው እኛ የምንከለከለው በማንኛውም ነገር። ግን ሐታ ለእይታም ቢሆን በቆሻሻ ውስጥ የሚልከሰከሰው አሳማው ነው እንጂ ግመል አይደለም። وروى الخمسة عن أبي هريرة رضي الله تعالى عنه قال سأل رجل النبي صلى الله عليه وسلم فقال يا رسول الله إنا نركب البحر ولا يكون معنا من الماء إلا قليل. በባህር እንጓዛለን፣ ጣፋጭ ውሃ ትንሽ ብቻ ነው የሚኖረን፣ ለስንቅ የሚሆን ይይዛሉ ከየብስ ላይ የባህሩ ጨዋማ ስለሆነ። فإن توضأنا به عطشنا በዚያ በባህሩ ውሃ ውዱ ካደረግን ይጠማናል፣ እኛም ጉዳት እንጋለጣለን። أفنتوضأ بماء البحر በባህር ይቻላል? قال هو الطهور ماؤه الحل ميتته። ባህር ማለት እኮ ውሃውም ጠሃራ ነው፣ ሙቶ የተገኘውም ሐላል ነው ብለው መለሱ ማለት ነው። የሰው ልጅ እሳ በህይወት እያለም አይነጀስም፣ ነጃሳ አይሆንም። ሐታ ካፊሩ አካሉ ነጃሳ አይደለም፣ ነጃሳ ነገር ነክቶ ካልሆነ በስተቀር ነው። ነብዩ ሰለላሁ ዐለይሂ ወሰለም ሙሽሪክ የሆነች ሴት በግመሏ ላይ ጭና የነበረችውን ውሃ ተጠቅመው ውዱእ አድርገዋል። ተወضአ من مزادة امرأة مشركة። አንዳንድ ፉቃሃዎች ነጃሳ ነው ካፊር የሚል አስተያየት ያላቸው አሉ። ኢብኑ ሐዝም አልዛሂሪ እንደዛ ይላል። ለምን ኢነማ المشركون ነጀስ የሚለውን የቁርአን አያ ይጠቅሳል። ሙሽሪኮች ነጃሳ ናቸው፣ ግን እዛ ቦታ ላይ መጥቀስ የተፈለገው እምነታቸው ነው ነጃሳ የቆሸሸ እምነት ነው ያላቸው ሽርክ ስለሆነ ማለት እንጂ አካላቸው ነጃሳ አይደለም። ከዚህ ብሎ አህለል ኪታብ የሆነችን ሴት ያው ሸርጡ ሲሟላ ማለት ነው፣ በጫፉ ይዛችሁ እንዳትሄዱ ማግባት ይቻላል ብሏል። አህለል ኪታብ የሆነችን ሴት ማግባት ይቻላል። ግን የቷ ናት አህለል ኪታብ? በአሁኑ ጊዜ አህለል ኪታብ የሚል ሁክም መስጠት እንችላለን ወይ? ይሄ ብዙ ሰፊ ዝርዝር ነገር ያስፈልገዋል። ካለንበት ርዕስ ያወጣናል። ስለዚህ አሁን ይቻላል የሚል ሁክም አንሰጥም። በጥቅሉ ግን ያ መፈቀዱ ነጃሳ ባይሆኑ ነው። ምግብ ሊሰሩ ነው እንግዲህ ባለቤት ከሆነች ቤት ውስጥ ልጅም ተስፋ ልትወልድ ነው። ብዙ አይነት እንግዲህ አላቃ ተፈጥሯል። ያም ደግሞ ራሱ ሕክማ አለው። ሸሪዓው መፍቀዱ በአማችነት በዝምድና ማስተሳሰር ፈልጎ ነው፣ ዲኑን ለማስፋፋትም ሆነ ከሌላው ከሙሽሪክ እነሱን ነው ቀረብ ያደረጋቸው። ምን ነጃሳነት የለም። ሙስሊም ደግሞ ሰራሐተን እንደማይነጀስ የሚገልጽ ሐዲስ አለ። وهو ما رواه البخاري ومسلم عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال إن المؤمن لا ينجس ሙእሚን አይነጀስም ማለት ዛቱ ነጃሳ አይሆንም ማለት ነጃሳ ሊነካው ይችላል። ይሄ እንግዲህ በህይወትም በሞትም ማለት ነው። ከሞተ በኋላ ደግሞ የሚያመለክት ሌላ ሐዲስ አለ። وهو ما رواه الحاكم عن ابن عباس قال قال رسول الله صلى الله عليه وسلم إن ميتكم ليس بنجس. قال الحاكم صحيح على شرط البخاري ولم يخرجاه ووافقه الذهبي. نعم. ويغسل الإناء من ولوغ الكلب عند إقاء وشا ሲለክፈው ይታጠባል። والخنزير አሳማም ሲለክፈው 7 مرات 7 ጊዜ ይታጠባል። إحداهن ከሰባቱ አንዱ بالتراب በአፈር መሆን አለበት። ይሄ አሁን እንደሚታጠብ ብቻ ነው የነገረን። የሚታጠበው ለምንድን ነው? ነጃሳ ስለሆነ ነው አይደለም። ነብዩ ሰለላሁ ዐለይሂ ወሰለም እጠቡ ስላሉ ብቻ ተዓቡደን ነው የምናጥበው እንጂ ጠሃራ ነው የሚል አስተያየት ያላቸው አሉ።
ማሊክዮችም እንደዚህ ሳይሉ አይቀሩም። ላኪን ሰሒሑ ቅድም እንደጠቀስኩት ነጃሳ ነው የሚለው ነው። لما ثبت في صحيح مسلم أنه صلى الله عليه وسلم قال: طهور إناء أحدكم إذا ولغ فيه الكلب أن يغسله 7 مرات أولاهن بالتراب. አንዳችሁ ዕቃው ጠሃራ የሚሆነው ውሻ ከለከፈው 7 ጊዜ ሲያጥበው ነው። ይሄ ካልሆነ ጠሃራ አይደለም ማለት። አሁን እዚህ ኢህዳሁን ነው ያለው፣ ከሰባት አንዱን ነው ያለው። አንደኛም ሁለተኛም ሶስተኛም እስከ ሰባተኛ ያለው የትኛውም ማለት ነው መትኑ ላይ እንደተቀመጠው ከሆነ ኢህዳሁን ስለሆነ ነው። ግን የሙስሊም ሪዋያ ኡላሁን ይላል። የመጀመሪያው ነው መሆን የሚገባውም እንደዛ ነው። የመጀመሪያው በአፈር ካጠብክ በኋላ ቀጣዮቹ እያጸዱ እያጸዱ ይሄዳሉ ማለት ነው። ከአፈሩ በኋላ የፈለከው መጠቀም ትችላለህ። አፈር ግን አይቀርም። ለምን አፈር? በረኪና፣ የተለያዩ መርዛማ ነገሮች አሉ፣ ጀርም አብሮት አለና ነው የሚባልም ከሆነ የሚል ሐሳብ ያነሱ ሰዎች ነበሩ። ዛሬ ግን የተረጋገጠው በሳይንስ እንደሚሉት ከውሻ ለሀጭ የሚገኙት ጀርሞች ከአፈር በስተቀር ምንም አይገላቸውም። አፈር አደገኛ መርዝ ነው ለነሱ ታይተዋል። ከፍተኛ ሙቀትን ይቋቋማሉ፣ ከፍተኛ መርዝ ይቋቋማሉ፣ አፈርን ግን አይቋቋሙም። ይህም من معجزات رسول الله صلى الله عليه وسلم ከነብዩ ተአምራቶች አንዱ ብለን ልንቆጥረው እንችላለን። እንደ ቀላል ሲታይ የነበረ ነገር ሁሉ ድንቅ ነገር አለው ከውስጡ። وبمقتضى هذا الحديث قال أكثر العلماء. حكى ابن المنذر وجوب الغسل 7 عن أبي هريرة وابن عباس وعروة وطاووس وعمرو بن دينار ومالك والأوزاعي وأحمد وأبي إسحاق. بركات علماء ይሄንን ያሉት። ኢማም አቡ ሐኒፋ ኢብኑ ዙህሪ 7 ጊዜ ቢያጥበው ይበቃል። ማን ነው 3 ጊዜ ብለዋል ዙህሪ። አቡ ሐኒፋ እንደውም አንዴ ይበቃል ወይም ደግሞ حتى يغلب على الظن። ይሄ ሐዲስ ስላልደረሳቸው ነው እንዲህ አይነት ፈትዋ የሚሰጡት። አንዳንዴ ማስረጃ የተለየ ነገር ሳይደርሳቸው ሲቀር የነበረውን normal የነጃሳ አስተጣጠብ ሁክም ይሰጣሉ። لكن إذا صح الحديث ሐዲስ ሆኖ ከመጣ መቀበል ብቻ ነው ያለብን። ነጃሳ ባይሆን ኖሮ ያፍሰው አይሉም ነበር። እቃው ውስጥ ያለውን ነገር ያፍሰው ያለ فليرقه ይላል። ማፍሰስ ማባከን ነው። ገንዘብ ማባከን በእስላም ክልክል መሆኑ ግልጽ ነው። ውሃ ለምን አይሆንም፣ ምግብ ለምን አይሆንም፣ የትኛውም ነገር ማለት ነው። ስለዚህ ነጃሳ ነው ማለት ነው። ሰባቱ የውሃ ብቻ ነው። የአፈሯ ደግሞ ራሷን የቻለ ስጥበት ናት። ስለዚህ 8 ነው የሚሆነው። ይሄ አባባል ሙስሊም ውስጥ ያለው ሐዲስ ነው እንድንል የሚያስገድደን። هو ما رواه مسلم عن عبد الله بن مغفل المزني رضي الله عنه قال: قال رسول الله صلى الله عليه وسلم: إذا ولغ الكلب في الإناء فاغسلوه 7 مرار وعفروه الثامنة بالتراب. ከሰባት አንዱ ስምንተኛ የሚሆነው ሰባቱን ስምንት የሚሞላው ማለት ነው በአፈር ይደረግ። በነገራችን ላይ አፈር የሚለው ቃልም አረብኛ ነው። አፈር ማለት ቱራብ ነው። አፍርሁ ማለት አፈር አጥለቅልቀው ማለት ነው። ተዛማጅ ቋንቋዎች ናቸውና ማለት ነው። ኢማሙ አህመድ 8 ይሆን ብለዋል። የአፈሯን ለብቻ ቆጥረው፣ ያው ሻፊዒዎች 7 የሚለውን ሐዲስ ብቻ ነው የጠቀሱት፣ ግን صح الحديث። ስለዚህ 7 የሚለው 7 8 ውስጥ ይገኛል። 8 ግን 7 ውስጥ አይገኝም። ስለዚህ ሁለቱም ሐዲስ ስራ ላይ ማዋል የምንችለው የመጀመሪያውን አፈር አድርገን ከዛ በኋላ 7 ስንቆጥር ነው፣ 6 ሳይሆን ማለት ነው። አሳማም 7 ይታጠባል። አሳማ 7 ይታጠብ ለማለት የሚጠቅሱት ማስረጃ የለም። ነጃሳነቱ በቁርአን ተነግሯልና ርጅሱን ተብሏልና እንደ ውሻ ሁክም እንስጠው ብለዋል ሻፊዒዎች። الإمام النووي ግን ምን ይላሉ? واعلم أن الراجح من حيث الدليل أنه يكفي غسلة واحدة بلا تراب. يا سامولا አንድ ትጥበት ያለ አፈር ይበቃል። وبه قال أكثر العلماء الذين قالوا بنجاسة الخنزير وهو المختار. المرطوا አባባል ይሄ ነው። لأن الأصل عدم الوجوب حتى يرد الشرع لا سيما في هذه المسألة المبنية على التعبد. نعم.
ويغسل من سائر النجاسات ቀጥተዋል። ከሁሉም ነጃሳዎች ደግሞ ይታጠባል ከውሻ ውጪ ካለው ማለት ነው። መረጠ አንድ ጊዜ ብቻ ተእቲ عليه ልታስወግደው የምትችል አስተጣጠብ ካጠብን በቂ ነው ማለት ነው። والثلاثة أفضل ሶስት ቢያደርገው ደግሞ የተሻለ ነው። ማንኛውንም ነጃሳ ሲያጠብ። وإذا تخللت الخمرة خمر የጠራች እንደሆነ بنفسها በራሷ ጊዜ طهرت ወደ ጠሃራነት ትቀይራለች። ኸምር ሲቆይ ጠርቶ አስካሪነትም ይለቀውና ንጹህ ይሆናል። መጀመሪያ ኸምር ነጃሳ ነው ወይ? አዎ ነጃሳ ነው። ነጃሳነቱን የሚያሳዩ ብዙ ማስረጃዎች አሉ። ከነዚያ መካከል ሐዲሱ አቢ ሰዕለበተ አልኹሸኒይ ረዲየላሁ ተዓላ ዐንሁ الذي أخرجه أبو داود بإسناد صحيح قال إنا نجاور أهل الكتاب وهم يطبخون في قدورهم الخنزير ويشربون في آنيتهم الخمر. እኛ አህለል ኪታብ ከሆኑ ሰዎች ጋር በጉርብትና እንኖራለን። ጎረቤቶቻችን እነሱ ናቸው። እነሱ ደግሞ በድስቶቻቸው ላይ አሳማ ይቀቅላሉ፣ በእቃዎቻቸው ደግሞ ኸምር ይጠጣሉ። ያን ዕቃ መጠቀም እንችላለን ወይ ብሎ ጠየቋቸው። قال إن وجدتم غيرها فكلوا فيها واشربوا وإن لم تجدوا غيرها فارحضوها بالماء وكلوا واشربوا። ሌላ ዕቃ ካገኛችሁ በሌላ ብትጠቀሙ የተሻለ ነው። ሌላው ብሉ ጠጡ። ከዛ ውጪ ግን የማታገኙ ከሆነ በደንብ አድርጋችሁ በውሃ እጠቡና ከዚያ በኋላ ብሉ ጠጡበት። ለምን እጠቡ አሉ? ኸምር ስለነካው፣ ኽንዚር ስለነካው ነው። ስለዚህ ኸምር ነጃሳ ነው ለሚለው ይሄ ማስረጃ ነው። ኸምር ሐራም ነው እንጂ ነጃሳ ነው ማን ለሚል ያጋጥማቸዋል። አንዳንድ ጊዜ ለየት ያለ ሐሳብ ሲሰሙ ደስ የሚላቸው ሰዎች አሉ እና ያንን ነገር ያሰራጫል። ይሄ ግን ስህተት ነው። ይሄ ሐሳብ የተሳሳተ ሐሳብ ነው። ኸምር ነጃሳ ነው። ነገር ለምን ግልጽ ያለ ሐዲስ ስለመጣበት ማለት ነው። ግን ተኸሉል ከሆነ ይጠሃራል ከጠራ የሚለው እሱም ማስረጃ አለው። وهو ما رواه الإمام مسلم عن أنس بن مالك رضي الله عنه قال سئل النبي صلى الله عليه وسلم عن الخمر تتخذ خلا خل ለማግኘት ብሎ ኸምርን ማዘጋጀት ይቻላል ወይ? خل ምንድን ነው የሚባለው? ሊጥ ቶሎ እንዲቦካ እንደ እርሾ እንደምን የተለያየ ነገር ይጠቀሙታል። خل ብቅል አይደለም፣ ፈሳሽ ነው። خل ጠሃራ ነው፣ ግን خل ለማስራት ብሎ ኸምር ማዘጋጀት ሐራም ነው። ወደ ኸምርነት ሳይሄድ በፊት ወደ ኸልነት የሚሄድበት መንገድ ካለው ችግር የለውም። ኸምሩ ግን ውሎ ሲያድር ወደ ኸልነት ስለሚቀየር ለዛ ብሎ ኸምሩ ማዘጋጀት ክልክል ነው። لا يؤمن الشيطان ሸይጣን አይታመንም። ሳብ ሳብ ማለት ሊጀመር ይችላል። والعياذ بالله።